የኢትዮጵያን የትላንት ታሪክ ሁሉም ለፖለቲካው በሚመች መልኩ ለመቅረጽ የሚያደርገው ጥረት ለዘላቂ የሀገር ግንባታ ትልቅ እንቅፋት እየሆነ ነው ሲሉ የሰላም ሚኒስትሩ ብናልፍ አንዱዓለም ተናግረዋል።
ሚኒስትሩ ይህንን የተናገሩት ሚኒስቴር መስሪያ ቤታቸው ስለ ዘላቂ የአገር ግንባታ ከክልል፣ ከከተማ አስተዳደር እንዲሁም ደግሞ ከሕዝብ ተወካዮችና ከፌዴሬሽን ምክር ቤቶች አባላት ጋር በመከረበት መድረክ ላይ ሲሆን፣ ሰላማዊ የአገር ግንባታ ሂደት እንዲኖር የትላንት ታሪካችንን በሚዛናዊነት ማየት ይጠበቅብናል ሲሉም ተደምጠዋል።
በመድረኩ የተሳተፉ የሕዝብ እንደራሴዎች በበኩላቸው የሚታሰበው የአገር ግንባታ እውን እንዲሆን ፖለቲከኞች ከንግግር የተሻገረ ሀገራዊ አንድነትን ለመፍጠር ፖለቲካዊ ቁርጠኝነትን ሊያሳዩ እንደሚገባ አሳስበዋል።
በመድረኩ የተካፈለው አቤል አበበ ተከታዩን ዘገባ አሰናድቷል።
የሰላም ሚኒስቴር ከመላው ሀገሪቱ ከተውጣጡ የሕዝብ እንደራሴዎች ጋር የመከረበት ይህ የውይይት መድረክ ሀገራዊ ማንነት እንዲሁም ሀገራዊ ጥቅምና ሀገራዊ የጋራ እሴቶችን በማጽናት ዘላቂና በተከታታይ ግጭቶች የማይደናቀፍ ብሔራዊ መግባባትን እንዴት እንገንባ በሚለው ላይ አተኩሮ የተካሄደ ነበር። የሰላም ሚኒስቴር ከመላው ሀገሪቱ ከተውጣጡ የሕዝብ እንደራሴዎች ጋር የመከረበት ይህ የውይይት መድረክ ሀገራዊ ማንነት እንዲሁም ሀገራዊ ጥቅምና ሀገራዊ የጋራ እሴቶችን በማጽናት ዘላቂና በተከታታይ ግጭቶች የማይደናቀፍ ብሔራዊ መግባባትን እንዴት እንገንባ በሚለው ጉዳይ ላይ አተኩሮ የተካሄደ ነበር። በዚህ ውይይት ላይ በኢትዮጵያ የሚታዩ የሰላም እጦቶችን ለመግታት ብሎም ቀድሞ ለመከላከል እየሰራ ያለውን ስራ ያስረዳው የሰላም ሚኒስቴር ምክክሩን ከምክር ቤቶቹ አባላት ጋር ያካሄደው ብሔራዊ መግባባትን ለመፍጠር የሚሰራቸውን ስራዎች በምክር ቤቱ አባላት እገዛ እንዲያገኙና በዚህ ሂደት የድርሻቸውን እንዲወጡ መሆኑን አሳውቋል። በርከት ያሉ ወቅታዊና አገራዊ ጉዳዮች በተነሱበት በዚህ መድረክ ላይ ከምክር ቤት አባላቶቹ ከተነሱ ጥያቄዎች መካከል አንዱ አገሪቱ በተለያዩ አካባቢዎች ግጭት ውስጥ ባለችበት ሁኔታ ስለ ብሔራዊ መግባባት ማውራት እንዴት ይቻላል የሚለው ይገኙበታል።
በየክልሉ ያሉ ጦርነቶች በኢኮኖሚው፣ በማህበረሰቡ፣ በማህበራዊ መስተጋብር ጎድቶታል። ይሄን ደግሞ ለእናንተ ልነግራችሁ አልችልም እና አገራዊ መግባባቱ ራሱ የሚመጣው እኮ መጀመሪያ guns silenced ሆነው ሰው ቁጭ ቁጭ ብሎ መወያየት ሲችል እኮ ነው። ለዚህ ነው ምናልባትም ይሄ ብሔራዊ ምክክር ኮሚሽኑም እስካሁን ድረስ ስራው የተጓተተው ሀገሪቱ ውስጥ ብዙ ሰላም ስለሌለ ነው።
እነዚህን ኃይሎች በኃይል ነው ማጥፋት ያለብን የሚለውን አማራጭ ብቻ ተከትሎ የሚሰራ፣ በዚህ መንገድ ብቻ ነው ችግር የሚፈታው የሚል አመለካከት ቢኖረው ትክክል ነው። አሁን መንግስት ወደ ሰፊ አይደለም ብቻ ሳይሆን መንግስት የሰላም ፍላጎት የለውም። መንግስት ሰላምን ሳይሆን ግጭትን ነው የሚመኘው የሚፈልገው መባል ይችላል። የሁለቱ ምክር ቤቶች የጋራ መክፈቻ እና continuously በየምክር ቤቶቹ ስብሰባ ላይ የሚቀርበው በሰላም እንፍታው ነው።
ከአማራና ከኦሮሚያ ክልል አንዳንድ አካባቢዎች ውጪ መላ አገሪቱ አንጻራዊ ሰላም ላይ ትገኛለች ያሉት የሰላም ሚኒስትሩ፣ አንዳንድ አካባቢዎች ላይ ባሉ ግጭቶች የተነሳ መላው ኢትዮጵያን የግጭት ቀጠና አድርጎ መሳል አይገባም ባሉበት ንግግራቸው ለተገኙ የሰላም ውጤቶች እውቅና በመስጠት ሁሉንም በልኩ ማየት እንደሚገባ ነው የገለጹት። ከዚሁ ጋር በተያያዘ የፖለቲካ አመራሮች ብሔራዊ መግባባትን ለማምጣትና ሰላምን ለማስፈን ከቃል የተሻገረ ተግባራዊ ጥረት እያደረጉ አይደለም የሚለው ወቀሳም ከህዝብ እንደራሴዎቹ በዚሁ መድረክ ላይ ተሰንዝሯል።
አመራር rational ካልሆነ፣ የኔ ችግር የሌላኛውም ችግር የኔ ችግር ነው ብሎ ካልወሰደ፣ የአንዱ ህመም የኔ ህመም ነው ብሎ ካልወሰደ እና ካልፈታ፣ ትርጉም ካልሰጠ በሀገር ጉዳይ ላይ፣ በሰላማዊ ጉዳይ ላይ መሰረታዊ ችግር ይፈጥራል ብዬ አስባለሁ።
ትኩረት ተሰጥቶትም ጊዜ ተሰጥቶትም አይታወቅም። እንደ ሀገር ስንመለከት እንደው በሰላም ጉዳይ ላይ ምናልባትም ማህበረሰባችን፣ ህዝባችን፣ እሴቶቻችን ይዘውን ካልሆነ በቀር።
ጥናት ላይ የተመሰረተ የዚህ ሀገር የግጭት መንስኤ ጉዳዮች ምንድን ናቸው የሚለው በዝርዝር የተጠኑ ናቸው። So ከዛ አኳያ ነው አሁን የ10 ዓመት የዘላቂ ሰላም ግንባታ ፕሮግራም ቀርጸን እንስራ የምንለው። እነዚህን መንስኤዎች እየቀረፍን ደረጃ በደረጃ የምንሄድበትን አቅጣጫ እንከተል ብለን ነው እየሰራን ያለ ነው።
ኢትዮጵያ የውጭ ሀገራትን ጣልቃ ገብነት በብቃት ለመከላከል የሚችሉ ተቋማትን አልገነባችም በማለት ከውጭ የሚመጡ ፈተናዎችን መቋቋም እስካልቻልን ድረስ ከዚህ አይነቱ ውጥንቅጥ ለመውጣት መቸገራችን አይቀርም የሚል ሀሳብ የሰጡት የህዝብ እንደራሴዎቹ፣ በተለያዩ የማህበራዊ መስተጋብሮች ውስጥ በኢትዮጵያዊነት ሳይሆን በብሔርና በሃይማኖት መደራጀት የተጀመረበት አካሄድ በህግ ሊታገድ ይገባል የሚል ሀሳብን ጭምር አንስተዋል። በኢትዮጵያ በዘርፈ ብዙ ጉዳዮች ላይ ያሉ ልዩነቶችን ማስታረቅም ትልቁ ስራ ሊሆን ይገባል የሚል ሀሳብ ከህዝብ እንደራሴዎቹ ተነስቷል።
ብሔራዊ ሰንደቅ ዓላማችን ላይ አንግባባም። አንዱ ኮከብ ያለው፣ አንዱ ልምጡ፣ በዚህ እኮ እንገዳደላለን። ልብስም አስወልቀን እሳት ላይ እንጨምራለን። ለልጆቻችን መዝሙር የምናዘምራቸው የየክልሉን ነው። ያ ደግሞ አንዳንዱ አመፅን፣ በቀልን የሚያስተላልፍ ነው። ብሔራዊ ጀግና ብንቆጥራቸው እጅግ የሚያኮሩ፣ ዓለምንም የሚያስደመሙ ዓለም አቀፍ ጀግኖች ጭምር አሉን። ግን ወደ መንደር ወስደናቸዋል።
አንዱ ለኢትዮጵያ ብልጽግና ፈርቀዳጅ ነው ሲለው፣ አንደኛው ለኢትዮጵያ መውደቅ ምክንያት ነው ሲለው፣ የጋራ የምንለው ነገር ሳይኖረን በትላንትና ብቻ እየተጨቃጨቅን ተቸክለን ቀረን። ትላንትን ማወቅ በጣም important ነው። ግን ትላንትን ስናውቅ ትላንት የነበረውንም ጥሩም መጥፎ ነገር ነው እንጂ እየመረጥን ለፖለቲካችን በሚመች መንገድ መውሰድ ለኢትዮጵያ ሀገር ግንባታ በጣም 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 ከፍተኛ የሆነ ችግር እየፈጠረ ያለው ጉዳይ ነው።
በዚህ ውይይት መደምደሚያ ላይ ሀሳብ የሰጡት የሰላም ሚኒስትሩ ብናልፍ አንዱዓለም በኢትዮጵያ የሚታዩ ዘርፈ ብዙ ችግሮችን ለመፍታት ነገን መነሻ አድርገን ስለ ዛሬና ስለ ትላንታችን በማሰብ ልንፈታው ይገባል ባሉበት ንግግራቸው ባለንበት ሀገር ከውይይት አልፎ መሳሪያን ሊያማዝዝ የሚገባ ችግር የለም ሲሉ ተደምጠዋል።
የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ የአስቸኳይ ጊዜ አዋጁ መርማሪ ቦርድ በአማራ ክልል ውስጥ የሚፈጸሙ የሰብአዊ መብት ጥሰቶችን እንዲያጣራና ወንጀለኞችም በሕግ ይጠየቁ ዘንድ ለመንግስት የውሳኔ ሀሳብ እንዲያቀርብ ጠይቋል።
ኢሰመጉ አክሎም በኦሮሚያና በደቡብ ኢትዮጵያ ክልሎች የመንግስት የጸጥታ ኃይሎችና የታጣቂ ቡድኖች የሚፈጽሟቸውን የሰብአዊ መብት ጥሰቶችን የፌዴራል መንግስት እንዲያስቆም ጥሪ አቅርበዋል።
ሪፖርተራችን ፍስሐ ደሳለኝ የኢሰመጉን መግለጫ በዝርዝር ተመልክቶታል። ቀጥሎ ይቀርባል።
የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ አስቸኳይና በቂ መፍትሄ ያስፈልጋቸዋል ያላቸውን የሰብአዊ መብቶችን ጉዳይ የተመለከተ አዲስ መግለጫ ትናንት ሚያዝያ 22 ቀን 2016 ዓ.ም አውጥቷል። ተቋሙ በቅድሚያ ትኩረቱን ያደረገው በኦሮሚያ ክልል ሚያዝያ 6ና ሚያዝያ 7 ቀን 2016 ዓ.ም በምስራቅ ወለጋ ዞን ሰቡ ሲሬ ወረዳ ላይ 14 ነዋሪዎች በመንግስት የጸጥታ ኃይሎች፣ በምዕራብ አርሲ ሽርቃ፣ ቃርሳና ኢትያ ወረዳዎች ላይ ደግሞ አምስት ሰዎች በታጣቂ ቡድኖች ስለመገደላቸው ገልጿል። እንዲሁም ሌሎች ሰዎች ደግሞ በታጣቂ ቡድኖች ስለመታገታቸው አረጋግጫለሁ ያለው ኢሰመጉ ስለ ጉዳዩ የመንግስትን አካላት ጠይቆ ምላሽ እንዳላገኘ በመግለጫው አካቷል። በተጨማሪም በአማራ ክልል ደብረ ማርቆስ ከተማ ሚያዝያ 14 ቀን 2016 ዓ.ም አንዲት የጤና ባለሙያ በአብማ ክፍለ ከተማ ልዩ ቦታው 5 ኪሎ ተብሎ በሚጠራው አካባቢ ማንነታቸው ባልታወቁ አካላት ስለመገደሏ ጠቁሟል። እንዲሁም በደቡብ ኢትዮጵያ ክልል በአማሮ ኬሌ ዞን በኮሬ ቀበሌ ሚያዝያ 8 እና ሚያዝያ 13 ቀን 2016 ዓ.ም ከብት በመጠበቅ ላይ የነበሩ ስድስት ያህል ሰዎች በታጠቁ ኃይሎች በጥይት መገደላቸውንና ከ60 በላይ የሚሆኑ ከብቶችም እንደተዘረፉ አረጋግጫለሁ ብሏል። የኢትዮጵያ ሰብአዊ መብቶች ጉባኤ በሪፖርቱ ማጠቃለያ ላይ ቢተገበሩ መፍትሄ ያመጣሉ ያላቸውን ምክረ ሀሳቦች ለሚመለከተው አካል ያቀረበ ሲሆን የፌዴራልና የክልል መንግስታት በሰላማዊ ዜጎች ላይ የሚፈጸሙ እስሮችንና ድብደባዎችን እንዲሁም አፈናዎችንና ግድያዎችን እንዲያስቆሙ ጥሪ አቅርቧል። በተመሳሳይ የአስቸኳይ ጊዜ አዋጅ መርማሪ ቦርድን በአማራ ክልል ውስጥ የሚፈጸሙ የሰብአዊ መብት ጥሰቶችን እንዲያጣራና ወንጀለኞችን በሕግ እንዲጠየቁ ለመንግስት የውሳኔ ሀሳብ እንዲያቀርብ ኢሰመጉ በመግለጫው ጠይቋል። እንዲሁም በሀገሪቱ በተለያዩ አካባቢዎች ከሕግ ውጭ ታስረው የሚገኙ ሰዎች አካል ነጻ የማውጣት መብትን የሚደነግጉ ዓለም አቀፍና ሀገሪቱ ጭምር ያጸደቀቻቸውን የሕግ ድንጋጌዎች መንግስት እንዲያስከብር ጥሪ አቅርቧል። በተጨማሪም መንግስት እንዲሁም በተለያዩ አካባቢዎች በግጭት ውስጥ እየተሳተፉ ያሉ አካላት በመካከላቸው ያሉ አለመግባባቶችን በውይይት እንዲፈቱና በግጭት ሳቢያ የተፈናቀሉ ዜጎች ወደ ቀያቸው ተመልሰው አስቸኳይ ድጋፍ እንዲያገኙ ነው የጠየቀው። በመጨረሻም መንግስታዊና መንግስታዊ ያልሆኑ ተቋማት፣ የመገናኛ ብዙሃን፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የፖለቲካ ፓርቲዎች፣ የማህበረሰብ አንቂዎችና በሰብአዊ መብት ላይ የሚሰሩ ተቋማት በሀገሪቱ የሰብአዊ መብቶች እንዲከበሩ የበኩላቸውን አስተዋጽኦ እንዲያደርጉ ኢሰመጉ ጥሪ አቅርቧል።